ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ ከፈጣሪ ይመስገን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት የእንቁላል ጥብስ አሰራር ነው። በጣም ትወዱታላችሁ። ለየት ያለ አሰራር ነው። እስከ መጨረሻው ድረስ like እና subscribe እያደረጋችሁ አብራችሁ ይቆዩ እላለሁኝ። አሁን ወደ አሰራር ነው የምንሄደው። እዚህ ጋር ሽንኩርት፣ ቲማቲም፣ ቃሪያ በረዝሙ ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ አራት እንቁላል አለኝ። እዚህ የወይራ ዘይት ነው። በወይራ ዘይት ነው የምንጠብሰው። በሌላም ዘይት መጥበስ ይቻላል፣ ግን የወይራ ዘይት ካለ ይሄ ቆንጆ ነው። እንደዚህ ዘይቴን ትንሽ አድርጌያለሁኝ። መጥበሻዬ ትንሽ ጋል እስኪልኝ ድረስ እንቁላሌን በዚህ መልኩ አድርጌ እመታዋለሁ ማለት ነው። ትንሽዬ ጨው አደርጋለሁ። ትንሽዬ ደግሞ የቁንዶ በርበሬ powder ማለት ነው፣ ወይም فلفل أسود። ከዛ እንዲህ አድርጌ በደንብ መተዋለሁ ማለት ነው። እንቁላል በነገራችን ላይ እንቁላል በደንብ መተን ስንጠብሰውና ዝም ብለን ስንጠብሰው ይለያል እና በደንብ እንደዚህ ምትት አደርገዋለሁ። ከዛ መጥበሻዬ ግሏን መጥበሻዬ ጋር አደርጋለሁ ማለት ነው። እንደዚህ በደንብ አድርጌ ጠብስ አደርገዋለሁ። ከዛ እንደዚህ በደንብ ከጠበስኩት በኋላ ሳህን ላይ ገለብጠዋለሁ ማለት ነው። መጥበሻዬን መልሼ ጥድና አሁንም ትንሽ የወይራ ዘይት አደርግና ሽንኩርቴን ጠብሳለሁ ማለት ነው። ትንሽ እንደዚህ ሽንኩርቴን ከጠበስኩ በኋላ ቃሪያዬን አደርግበታለሁ። ብዙ አልጠብሰውም ሽንኩርቱን፣ ልክ እንደ ስጋ ጥብስ ሽንኩርት ነው የሚሆነው። ብዙ መብሰል የለበትም። ከዛ ቲማቲሜን እጨምራለሁ። ትንሽዬ ጨው፣ ትንሽዬ ቅመም ማድረግ ትችላላችሁ። ትንሽ የቁንዶ በርበሬ powder እና ጨው ነው የጨመርኩት። ያው መጀመሪያም እንቁላሉ ላይ ስላለው እዚህ ጋር ትንሽ ነው የማደርገው ለሽንኩርቱ ማለት ነው። ከዛ እንደዚህ ትንሽ ገልበጥ ገልበጥ ካረግነው በኋላ ብዙም እዚህ ጋር እንዲበስል አይጠበቅም። ከዛ የጠበስኩትን እንቁላሌን እላይት ላይ ጨምረዋለሁ ማለት ነው። ከዛ እንደዚህ ከጨመርኩት በኋላ ብዙም አላቆየውም። ትንሽ 5 ደቂቃ ጠበስ ጠበስ ካረኩ በኋላ ነው ማድረግ የሚጠበቅብን።
እንቁላላችን በዚህ መልኩ ደርሷል። ትወዱታላችሁ። በጣም ቆንጆ ቆንጆና የሚጥም የእንቁላል ጥብስ አሰራር ነው። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ።